የመዳም ቅመሞችዬ አላችሁ ስትባሉ አለን በሉ። እኔ አለው ብያለኝ። አበባ የሆሽ ለምለም፣ አበባ የሆሽ ለምለም፣ ባልንጀሮቼ ለምለም፣ ግቡ በተራ ለምለም፣ በእግዚአብሔር መቅደስ ለምለም፣ በዛች ተራራ ለምለም፣ እንድታደንቁ ለምለም፣ የእግዚአብሔርን ስራ ለምለም፣ ሕይወት ያገኛል ለምለም፣ እርሱን የጠራ ለምለም። አበባ አበባ ፈካ ዘመን ሲተካ፣ አበባ አበባ ፈካ ዘመን ሲተካ፣ ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ፣ የማምዬ ጓሮ፣ ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ፣ የአባብዬ ደጅ። ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው፣ የክብር ወንጌል ሰምተው፣ የበጉን ስጋ በልተው፣ የአምላክን ፊቱን አይተው፣ ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው። እልልልልልልልል እንኳን አደረሳችሁ። ከቅዱስ ዮሐንስ ወደ ቅዱስ ማቴዎስ፣ ከ2016 ወደ 2017 ዓመተ ምህረት በሰላም በጤና እንኳን አሸጋገራችሁ አሸጋገረን። ውድ ኢትዮጵያኖች በሀገርም በውጭም እንዲሁም የመዳም ቅመሞች የኔ ብጤ የሆናችሁ ማለት ነው፣ እንኳን አደረሳችሁ። እግዚአብሔር ይመስገን። ይህን ዕለት ይችን ሰዓት ተመኝተው ብዙ በዚህን ሰዓት በዚህ ዓመተ ምህረት ብዙ ነገር እናደርጋለን ብለው በህይወት ያልቆዩ ብዙዎች አሉና እኛን በህይወት አቆይቶ እዚህን ዘመን ያሸጋገረን እግዚአብሔር ይመስገን። ዛሬ መስከረም 1 2017 እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። በያላችሁበት መልካም በዓል ምኞቴን እገልጽላችኋለሁ። እኔ ያው ለባብሼ ነው እንጂ የመጣሁት ጠላ፣ እንጀራ፣ ወጥ ምናምን አዘጋጅቼ አይደለም፣ ግን በቃ እንኳን አደረሳችሁ ልላችሁ ነው። ምክንያቱም ብዙዎች የመዳም ቅመሞች የሆናችሁ ዛሬ ላይ በስራ ተወጥራችሁ እንደገና ብዙ ትዝታ ያለባችሁ ብዙ ነገር የሆናችሁ ብዙዎች አላችሁ። አይዟችሁ፣ ያልፋል። ለእናንተ ደግሞ ከዚህ ከምትኖሩት ህይወት አዲስ ህይወት ይመጣላችኋል። እንዳትጨነቁ፣ ሁሉም ነገር ያልፋል። ሁሉ ነገር ሁሉ ነገር ዛሬ የተጨነቃችሁበት ነገር ነገ አዲስ ህይወት ይመጣል። እንዳትጨነቁ፣ እንዳታስቡ። ሁሉም ነገር በጊዜው ከቤተሰቦቻችን ጋር ነገ ጧት ደግሞ እኛ ሀገራችን ገብተን የራሳችን ቤተሰብ አፍርተን በቃ በደስታ እንኖራለን። ያልፋል ሁሉም ነገር። ምክንያቱም ከሀገራችን የወጣ ነው በዓል ያምረናል ብለን ከቤተሰብ እንደመለያታችን ብዙ ነገር እናሳልፋለን ብለን ስለሆነ የወጣ ነው። አይዟችሁ ለማለት ነው። እና ሁላችንም ብዙ ነገር እናስታውሳለን። በዓላት ሲመጣ ቤተሰብ ይናፍቀናል። ብዙ ብዙ ነገር አለ ማለት ነው። እና አይዟችሁ። ደግሞ ብዙዎች መልካም የሆኑ መዳሞችም አሉ። ወታችሁ ከጓደኞቻችሁ ጋር እንድታከብሩ ምናምን የሚፈቅዱ አሉ። እኔ አሁን በእኔ ዘንድሮ እንጂ ለምንድነው ዘንድሮም ያላከበርኩትኝ? ጓደኞቼ በጣም የምታሰባስብ መልካም የሆነች ልጅ ጓደኛ የነበረች እሷ ሄደች። ሌሎችም ደግሞ የሚፈቅዱላቸው ብዙም ደስተኛ አይደሉም። በዛ አጋጣሚ በቃ አላከበርኩም። እግዚአብሔር ይመስገን ግን እስከ ዛሬ ግን በጣም ነበር የምናከብረው፣ በጣም ደስ በሚል ማለት ነው። በቃ ምን ልበላችሁ፣ ወደ ኋላ የሰራሁትን ቪዲዮ ገብታችሁ ማየት ትችላላችሁ። እና በጣም ደስ በሚል የዛሬ ዓመትም ደስ በሚል ነበር ያሳለፍነው ማለት ነው። አሁንም አሁንም እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። በፈጣሪ አላማርረውም። በጣም ደስተኛ ነኝ። ደስተኛ ነኝ የምለው ምንድን ነው፣ ከአመት አመት በጤና አሸጋግሮኛል። ብዙ ነገሮችን ብትሰሙም በሀገራችሁ የሚደረጉ ነገሮችም በተለይ በ2016 ብዙ ነገሮችን እያሳለፍን ነው። እኔ 2016 በጣም ብዙ ነገሮችን አግኝቼበታለሁ። ለእኔ የሚሆንም ለእኔ ብዬ ያሰብኩትንም ያጣሁበትም አለ ብዙ ነገሮች ማለት ነው። እግዚአብሔር ይመስገን። ያ ሁሉ ነገር ደግሞ ለበጎ ነው። ያኔ መጥፎ ነገርም መልካም ነገርም ከአመት አመት የምትለዩበት የምታውቁበት ነውና እግዚአብሔር የተመሰገነ ይሁን ብለን ብቻ ነው ማሳለፍ ያለብን። እና ብዙ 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 ነገሮች ትዝታዎች አሉ። ስደት ላይ ስትሆኑ በጣም ብዙ ነገር አለና አይዟችሁ ማለት እወዳለሁኝ። አሁንም ቢሆን አይዟችሁ፣ ስልኬ full እያለ ነው ሲያስጠላ እና አይዟችሁ ለማለት እወዳለሁኝ። ሁላችሁም በያላችሁበት መልካም በዓል፣ አይዟችሁ እንዳትጨነቁ። እና እኔም እንግዲህ ያው እንደምታዩኝ ስራ ስጨርስ እኮ ነው እንደዚህ ለባብሼ የመጣሁት ማለት ነው። ያኔ ስራ ስጨርስ እንደዚህ ለባብሼ የመጣሁኝ እንጂ እያከበርኩ አይደለም ማለት ነው። አሁን በቃ ወደ ስራ ስገባ ቀያይሬ ወደ ስራ ይመለሳለሁ ማለት ነው እንጂ እያከበርኩ አይደለም። ግን በቃ ትዝታ አለ እንትን ለማለት ያክል እንደዚህ ለበስ ብዬ መጣሁ ወደ እናንተ ማለት ነው። እና አይዟችሁ ባላችሁበት መልካም በዓል ይሆንላችሁ። እስኪ ቆይ ቆሜ ላሳያችሁ ልብሴን ማለት ነው። ይሄ ልብስ ግን መዳም ናት የገዛችልኝ ማለት ነው። ከኢትዮጵያ አይደለም። ግን ይሄው ላሳያችሁ። ያምራል ያምራል። እና መዳሜ ናት ያመጣችልኝ። ግን እኔ አሁን በዓላትን ላክብር ጓደኛ ቢኖር ላክብር ግን ምንም አትለኝም ማለት ነው። እኔ ይኸው ላሳያችሁ፣ ሙሉ በሙሉ አይታይም። ያው ካሜራ እንግዲህ አጠር ያለ ስለሆነ ያው እንደዚህ ይሄን ይመስላል። አሪፍ ሽፎን ነው ያመጣችልኝ ሴትዬ ማለት ነው። እንደምታዩት በጣም ያምራል ማለት ነው። ያኔ ከበዓሉ ጋር ይዛመዳል ማለት ነው። እና እንደምታዩት ይሄን ይመስላል ማለት ነው ውዶቼ። ከላይ ደግሞ ማለት ነው እና በዓል በዓል እንድትይ ብላ ገዝታልኝ ነበረ። ግን እኔ ስላስጠላኝ ብቻዬን ለማክበር ስለደበረኝ ነው እንጂ ማክበር መደገስ ምናምን የፈለኩትን ማድረግ እችላለሁ። ግን ብቻዬን ማለቴ በቃ ከዛ ከበፊቱ ካሳለፋችሁ ጓደኛ ጋር ስትለያዩ ዘንድሮ ላክብር ብትሉ አይመጣላችሁም ማለት ነው። እና አይዟችሁ ውዶቼ፣ አበረታቱኝ። በ2017ማ መልካም ነገር የምናደርግበት፣ ያላገባን እንድናገባ፣ አግብተን ደግሞ ያልወለድን እንድንወልድ ያደርግልን ከወዲሁ ምኞቴ ነው ለሁላችሁም ኢትዮጵያኖች ማለት ነው። እና አበረታቱኝ ደግሞ አበረታቱኝ። አሁን ስንት ነኝ? 7,000 ነኝ። ወደ 10,000 እንዲገባ አበረታቱኝ ውዶቼ። ቪዲዮን እያያችሁ ግን subscribe like አታደርጉም። ለምንድን ነው ግን? አረ like አድርጉኝ፣ like አድርጉኝ። ምን ችግር አለው? አይከፈልበትም እኮ። እና ሁላችሁንም ወዳችኋለሁ። መልካም በዓል በያላችሁበት። ውድድድድ ነው ማድረጋችሁ። ለእኔ ከጎኔ በርቺ ጠንክር እያላችሁ የምታበረታቱኝ ማለት ነው። ሁላችሁንም በጣም የምወዳችሁ፣ በጣም ነው የማከብራችሁ። ሰላም፣ ፍቅር፣ አንድነት ከሁላችንም ጋር ይሁን። በዚህኛው ዓመት ያጣነውን በዚህኛው ዓመት እንድናገኝ፣ በዚህኛው ዓመት ያላገኘነውን በዚህኛው ዓመት እንድናገኝ እግዚአብሔር ይርዳን። ሙስሊም ክርስቲያን ባላችሁበት ፈጣሪ ይጠብቃችሁ። በጣም የምወዳችሁ መልካም አዲስ ዓመት፣ Happy New Year ብያለሁኝ። እወዳችኋለሁ። መልካም በዓል።